ጤና ይስጥልን። በወቅታዊ ጉዳዮች ላይ የሚያተኩረው አብይ ጉዳይ የውይይት ፕሮግራማችን አሁን ጀምሯል። መላኩ ብርሃኑ ነኝ። አብራችሁን ቆዩ።
የኦሮሞ ጥያቄ ያልተመለሱ ጥያቄዎች አሉ ብሎ እንደ ማንሳት ለምንድን ነው ጠመንጃ ስጠኝና ሄጄ ልዋጋ የሚለው?
አሸባሪ ግለሰቦችና ድርጅቶች የብዙሃኑን መብት የሚረግጡ ከሆነ አስፈላጊውን እርምጃ መውሰድ ተገቢ ነው ብለን ነው የምናስበው።
አገር ከመገንባት ይበልጥ ማፍረስን የሚያስቀድም፣ ከፍቅር ይልቅ ጥላቻን የሚሰብክ ወይም ደግሞ ጥላቻ እንዲሰፍን ከሚሰራ ድርጅት ምንም የምጠብቀው ነገር የለም።
በአማራና በአፋር አካባቢ በራሳቸው probably ወደ 400 ቢሊዮን ዶላር ወድሟል ማለት ይቻላል። የእነሱም ተጨምሮ ከዚህ በፊት በአንድ ዓመት መንግስትም ወደዛ የሰደደው 100 ቢሊዮን ዶላር ነው። የራሳቸው የ10 ዓመት ባጀት ነው የ TPLF። ከዚህ በኋላ ከየት ነው የሚመጣው?
አብዛኛው ግን ለጥቅም ብሎ ከ TPLF ጋር የተሻረከ ስለሆነ ያ ጥቅሙ እስካለ ድረስ በቀላሉ የሚላቀቅ አይመስለኝም። በተለይ ውጭ ያለው ዲያስፖራ።
ይሄ ደግሞ በጄፍሪ ፌልትማን ወድቋል። ሌሎች አፍሪካውያኖች አልተቀበሉም የኢትዮጵያን ላይ የሚደረገውን ጫና። እንዲያውም የ Pan Africanism movement ህዝቡ ውስጥ እንዲገባ እያደረገ ነው ይሄን ነገር።
እንግዲህ ከዚህ ቡድን ጋር በጋራ የተሰለፉ፣ ዓላማውን መሰረት አድርገው አብረው ያሉ፣ የትጥቅ ትግል ውስጥ የተቀላቀሉ የኦሮሞ ወጣቶች አሉ። እንደው እንደ ኦነግ አሁን ከተጀመረው ሂደት ላይ ልታስተላልፉ የምትፈልጉት መልእክት ለዚህ አካል?
ሀገሪቷ ስትኖር ስንረጋጋ እንጠያየቃለን። ያም ደግሞ በጉልበት አይደለም።
ተመልካቾቻችን፣ ይህ ካለፈው ሳምንት የቀጠለና የመጨረሻው ክፍል ውይይታችን ነው። በዚህ ውይይታችን ባለፈው ከኦነግ አመራሮች ጋር ያደረግነውን ውይይት የምንቀጥል ነው የሚሆነው። ያነሳናቸው ርዕሰ ጉዳዮች በወቅታዊ የሀገራችን የፖለቲካ አቅጣጫዎች፣ በኦነግ ሸኔና በህወሓት ጥምረት እንዲሁም ህዝቡ ሊያደርግ ይገባዋል በሚለው ሀሳብ ላይ ነበር ስንወያይ የነበረው። በመጨረሻም በዚህ ውይይት ለሸኔ አብረው ለተሰለፉት አባላትና ለአመራሮቹ በኦነግ የተላለፈውን ጥሪ በተመለከተ የምናነሳቸው ሀሳቦች ይኖራሉ። ውይይታችን እስኪጠቃለል ድረስ አብራችሁን እንድትሆኑ በአክብሮት እንጋብዛለን። ወደ ሁለተኛው አጀንዳችን እንሄድ። በነበሩን ውይይቶች ህወሓትንም ኦነግንም ከስረ አፈጣጠራቸው ጀምሮ በአጠቃላይ የነበሩበት የፖለቲካ መስመር ምን ድረስ አብሮ ተጉዟል፣ ከዛ በኋላም የህወሓት ባህሪ ምን ይመስላል፣ ኦነግስ በምን አይነት philosophy ነው የፖለቲካ እንቅስቃሴውን እየመራ ያለው፣ እንዴትስ ሁለት ቦታ ተከፈለ፣ የራሱን የኦሮሞ ነጻነት ሰራዊት ብሎ የሚጠራው እና አሁን በመንግስት ሸኔ ተብሎ በአሸባሪነት የተፈረጀው ኃይል ከህወሓት ጋር በፈጠረው ጥምረት የሚያገኘው የፖለቲካ ትርፍ ምንድነው የሚሉትን ጉዳዮች ለማየት ሞክረናል። አሁን ወቅታዊውና በፊት ለፊታችን ያለው የሀገራችን የፖለቲካ ሁኔታ ምን ይመስላል የሚለውን ነገር ከእናንተ ፓርቲ አተያይ አንጻር እንድንመዝን እፈልጋለሁ። እንደምታውቁት በኢትዮጵያ ላይ የህልውና ጥቃት ተሰንዝሯል ብሎ መንግስትም ባወጀው መሰረት አብዛኛው የአማራና የአፋር አካባቢዎች በደረሰባቸው ጥቃት፣ ያንም ተከትሎ የህወሓት ኃይል በተለይ ታጣቂ የትግራይ ኃይሎች ያገኙትን ነገር እያወደሙና አብዛኛውን ነገር እያጠፉ ወደዚህ የመምጣታቸውና የመጠጋታቸው ጉዳይ፣ እሱንም መሰረት አድርጎ ህዝቡ ያለው አጠቃላይ ንቅናቄና መንግስትም ትኩረቱን በሙሉ ይህንን ጦርነት በመከላከልና በማሸነፍ ከዛ በኋላም ሀገሪቷን ከዚህ ፊት ለፊት ከተጋረጠው ፈረንጆቹ clear and present danger የሚሉት ግልጽና ወቅታዊ አደጋ እሱን ለማዳን ጠቅላይ ሚኒስትሩ ድረስ ወደ ጦር ግንባር መዝመት ድረስ ደርሰዋል። ይህን ተከትሎ ደግሞ የምዕራቡ ኃይሎች በኢትዮጵያ ላይ ያላቸው ቀጥተኛ የሚመስል ጣልቃ ገብነት፣ እየፈጠሩ ያሉት ተጽዕኖ፣ በተለይም በአሜሪካ በኩል በግልጽ TPLF ን ለማዳን እና ለመደገፍ የሚደረግ የሚመስል ጥረት፣ በሌሎች ሀገራትም በእጅ አዙር እየተደረጉ ያሉ የኢትዮጵያ ላይ ተጽዕኖች፣ የመገናኛ ብዙሃኑ በአጠቃላይ በኢትዮጵያ ላይ ያደረጉት ዘመቻ ስናየው፣ ጠቅልል አድርገን ስንመዝነው ይቺ ሀገር በውስጥም በውጭም ከተፈጠሩባት ከባድ የፖለቲካና ዓለም አቀፍ ዲፕሎማሲ ጫናዎች ጋር የሞት ሽረት ትግል እያደረገችበት ያለችበት ጊዜ ነው ማለት ምንችል ይመስለኛል። ይህ ጉዳይ ከኢትዮጵያም ተሻግሮ አሁን ወደ ፓን አፍሪካኒዝም ንቅናቄ ውስጥ እስከ መግባትና የጥቁሮች ሕዝብ ትግል መሆኑን እስከ ማሳየትም እየደረሰ ያለ ነው። አንድ የፖለቲካ chapter ነው ብዬ ነው በግሌ የምጠራው።
ይህንን ጉዳይ እንደ ፓርቲ ስትመዝኑት የሆነው ምንድን ነው? ወደፊትስ የሚገጥመን ነገር ምንድን ነው? እንዴትስ ነው ከዚህ መውጣት የምንችለው የሚለው ነገር በአጠቃላይ በእናንተ ምልከታና ትንተና ማየት ፈልጌ ነው። ከአቶ ቶሌራ ልጀምር።
በአጠቃላይ የ TPLF ኃይል በታሪክ አጋጣሚ የነበሩት ሁኔታዎች ምቹ ስለነበሩ ወደ ስልጣን ለመምጣት ችሎ ነበር። ወደ ስልጣን ሲመጣ እንግዲህ የነበረው ወቅት ስናስታውስ ዓለም በሁለት ካምፕ ተከፍላ የነበረችበት ጊዜ ነበር። እሱ ራሱን ሲያደራጅ በነበረበት ጊዜ ከሁለቱም side በዛን ጊዜም ቢሆን ከሁለቱም side እየተጠቀመ ጉልበቱን ያጠናከረ ቡድን ነበር። ከዚያም እንግዲህ የደርግን ስርዓት በማስወገድ ከሌሎች ኃይሎች ጋር በማስወገድ ወደ ስልጣን መጥቷል ማለት ነው። በዛ ወቅትም ቢሆን እንግዲህ የተለያዩ ሀገራት አንድን ሀገርም ሆነ የፖለቲካ ድርጅት የሚደግፉት ከጥቅማቸው አንጻር ነው እንጂ ይሄ ትክክለኛ cause አለው ወይንም ደግሞ አላማው ለሀገሪቱ ይበጃል ከሚል አይደለም። ምን ያህል ጥቅሜን ያስከብርልኛል የሚለውን ነው የሚያነሱት ማለት ነው። ወይንም ደግሞ ድጋፍ የሚያደርግልን ማንኛውም ኃይል ከራሱ ጥቅም አኳያ ነው እንጂ አንተ ባለህ እውነትና አላማ ላይ ተመርኩዞ አይደለም ማለት ነው። ከዛ ወዲህ እንግዲህ 27ቱ ዓመት ምን አይነት መንግስት ነበር ኢትዮጵያን ሲመራት የነበረው ስንል እንግዲህ እንደ መንግስት ህዝቦችን ከችግር ውስጥ ለማውጣት የሚተጋ ወይንም ደግሞ የሚሰራ ሳይሆን የቡድንን ወይንም ደግሞ የአንድን ድርጅት ጥቅም ለማስከበር ሲሰራ የነበረ መሆኑን ነው የምናየው የነበረው መንግስት። ከዛ ውጪ ደግሞ የስልጣን እድሜውን ለማራዘም በውጭም ሆነ በውስጥ የሚሰራቸው ስራዎች ነበሩ። አንድ የውጭ ድጋፍ ለማግኘት ከውጭ ኃይላት ጋር በማበር ጥቅማቸውን በማስከበርና ከነሱ ጋር ወዳጅነትን በመፍጠር እድሜውን ለማራዘም ሲሰራ የነበረ መንግስት መሆኑንና በሀገር ውስጥ ደግሞ ተቃውሞ እንዳይበረታበት በተለያዩ መንገዶች በህዝቦች መካከል ችግር እንዲኖር በአንድ ህዝብ ውስጥም የተለያየ ችግር እንዲኖር በማድረግ ሲሰራ የነበረ ድርጅት ነው ማለት ነው። በአጠቃላይ ስታየው የነበረው መንግስት እወክለዋለሁ ለሚለው ህዝብ እንኳን ሲሰራ ያልነበረ፣ የራሱን ጥቅም ብቻ ሲያሳድድ የነበረ፣ በተለይም የምዕራባውያን ጥቅም በዚህ አካባቢ እንዲቆይ እንዲጸና ለማድረግ ሲሰራ የነበረ መሆኑን ነው የምገነዘበው። ምዕራባውያን ኢትዮጵያን እንዴት ነው የሚያዩት ነው እንግዲህ በአጠቃላይ ኢትዮጵያን ብቻ ሳይሆን ኋላ ቀር የምንባለው underdeveloped የሚባሉትን እንዴት ነው የሚያዩት ስንል ጥቅሙን ለማስከበር የሚችለው እዚህ አካባቢ ወይም ያሉት ሀገራት ራሳቸውን ችለው በራሳቸው ተማምነው የራሳቸውን የእድገት ጎዳና እንዲከተሉ አይፈልጉም። የሚያወዳድሩት ነፃነትን ከስንዴ ጋር ነው። ስንዴ ይሰጥሃል፣ ራስን መቻልና ነፃ ሆኖ በራስ መንገድ መሄድ አይፈቅዱልህም። ሁል ጊዜ እነሱ ላይ ጥገኛ ሆነ እንድትኖር ነው የሚፈልጉት። ለዚህም ነው እንግዲህ 27 ዓመት ሙሉ ከስንዴ ተላቀን አናውቅም እኮ። Safety net እየተባለ በተለያዩ ክልሎች ውስጥ ስንዴ ይሰራጫል። የእርዳታ ስንዴ ህዝቡ ተረጂ ሆኖ እንዲቀጥል ነው የተደረገው። ከዛ ውስጥ እንዲወጣ ወጥቶ ራሱን ችሎ እንዲኖር የተሰራ ስራ አልነበረም ማለት ነው። ይሄ political advantage ስላለው ነው እንግዲህ ያ መንግስት ይሄ እንዲቀጥል ነበር። የሚያሳዝነው የራሱ ቆሜለታለሁ የሚለው ህዝብ ራሱ 27 ዓመቱ ሙሉ በ safety net የኖረ ነው እንግዲህ እስካሁን ድረስ እነሱን እንኳን ነፃ ለማውጣት አልቻሉም። የራሱን እንትን ገንብቶ confidence እንትን አድርጎ ራሱን ችሎ እንዲኖር እንኳን አላስቻሉት። ሁል ጊዜ ወደ ውጭ እንዲመለከት አደረጉት ማለት ነው። አሜሪካ ዝናብ ዘነበ አልዘነበም ብሎ እንዲያይ አድርገውታል ማለት ነው።
የስንዴ ጠባቂነት መንፈስ ነው።
አዎ።
አሁን የመጣው መንግስት ለምንድን ነው የተጠላው? ለምንድን ነው የሁሉ ዘመቻ የተከፈተው? የቅርብ ሀገራትን okay የሚያጋጩ ነገሮች ሊኖሩ ይችላሉ። ጎረቤታሞች ስለሆን መሬትም ሊሆን ይችላል፣ የውሃ አጠቃቀምም ሊሆን ይችላል። ሌሎችም በርቀት ያሉት ሀገሮች ምንድን ነው ያን ያህል ዘመቻ በዚህ መንግስት ላይ የሚያካሂዱት? ወይም በአጠቃላይ ሀገሪቷ አገር ሆና ራሷን ችላ እንዳትወጣ የፈለጉት ለምንድን ነው ስንል ዞሮ ዞሮ ከጥቅማቸው አንጻር መሆኑን ነው የምንረዳው። ይቺ ሀገር ደግሞ በፊትም ለአፍሪካኖች በተለይ ለጥቁር አፍሪካኖች ምሳሌ ነበረች። ነፃነቷን ጠብቃ የኖረች ሀገር በመሆኗም ሌሎች ጥቁሮችም እንደ ምሳሌ ወስደው ለነፃነታቸው እንዲታገሉ ያደረገች ሀገር በመሆኗ ያከብሯታል፣ ይወዷታል። በመሆኑም እንግዲህ የዚች ሀገር ጠንክሮ መውጣት ለሌሎችም ደህና ምሳሌ አይሆንም። ሌሎችም እንደዚሁ ሊያምፁ ይችላሉ። ይህ መንግስት የተከተለው መንገድ በእርዳታ አንኖርም፣ ራሳችንን ችለን እንኖራለን፣ እርዳታ ይቅርብን ብሎ ወስኖ ራስን ወደ መቻል የሚወስደው መንገድ በእነሱ ዘንድ ተቀባይነት ስላላገኘና ይሄንንም ስለማይፈልጉ የዚህ አይነት ዘመቻ አካሂደዋል ማለት ነው። በአጠቃላይ ይሄ እንግዲህ ይሄ ብቻ አይደለም። ይሄ ደግሞ በተለይ የጎረቤት ሀገር ኤርትራም የዚህ አይነት ችግር ውስጥ የገቡት በዚህ ምክንያት ነው። ከ western ኦች ጋር ማለት ነው። ተመጽዋች ሆነን መኖር አንፈልግም፣ የምትረዱን ከሆነ ከችግር የምንወጣበትን መፍትሄ አምጡልን እንጂ ችግር ውስጥ የምንቆይበትን መፍትሄ አታምጡ ነው። ሁል ጊዜ ቀለብ እየሰፈራችሁ እንድንኖር አንፈልግም ከሚል ነው። ይህ መንግስትም እንግዲህ የወሰደው አቋም ይሄ በመሆኑ ይሄ ደግሞ እቺ ባቄላ ካደረች ነው ነገሩ እና ለሌሎችም መጥፎ አርአያ ይሆናሉ። ይህንን መንገድ እንደተከተለው ተጽዕኗችን እንትን እያለ እየቀነሰ ይሄዳል ከሚል አንጻር እንግዲህ አዎ፣ እና በዚህ ምክንያትም እንግዲህ በነበራት ታሪክና በነበራት ተቀባይነት የተነሳም እንግዲህ ይህ ትግል ከወያኔ ጋርና ከወያኔ ደጋፊዎች ጋር የሚደረገው ትግል ከኢትዮጵያ ውጪም በብዙ አፍሪካ ሀገራት ውስጥ ድጋፍ ያገኘው በዚህ ምክንያት ነው።
በተለይ በአፍሪካ ውስጥ።
ስለሆነም እንግዲህ western ኦች ያበሩት እንግዲህ ተሳስተው ወይም ደግሞ በወያኔ ፕሮፓጋንዳ ተሸንፎ ወይም ደግሞ ተሳስተው ሳይሆን purposely ለጥቅማቸው ሲሉ ያደረጉት ጉዳይ መሆኑን ነው የምገነዘበው።
አቶ ኢብሳ፣ አንድ አፍሪካዊ ጸሐፊ ትዊት ያደረገውን ነገር አይቼ ነበር፣ ስሙን ዘነጋሁት። ኢትዮጵያ እያደረገች ያለችው ትግል የአፍሪካን ትግል ነው እየታገለችላት ያለችው። የኢትዮጵያ በዚህ ትግል መሸነፍ የአፍሪካ እጅ መስጠትና አጎንብሶ መገዛት ነው። የኢትዮጵያ ይህን ፈተና መውጣት ለአፍሪካ ዳግም ትንሳኤና ለፓን አፍሪካኒዝም ማበብ መሰረት ነው የሚሆነው። ስለዚህ የኢትዮጵያን ትግል እያንዳንዱ አፍሪካዊ ሊያግዘው ይገባል የሚል መልእክት ሰጥቶ ነበረ። ለምንድነው ይሄን ላያይዝ የፈለግኩት? ፖለቲካው በሀገራችን ውስጥ ያለው አሁን ቀጥተኛ ትግላችን ከህወሓትና እሱን ተጣምሮ አብሮ ከመጣው ሸኔ ቡድን ጋር ብቻ አይደለም። ቀጥተኛ ትግላችን ከሀያላኑ ሀገራት የበስተጀርባ ፍላጎትና ግፊት ጋር ነውና ኢትዮጵያን ለመበተንና ሀገሪቷን እንዳልነበረች ለማድረግ ከዚህ ቀደም በሊቢያና በሶሪያ ላይ የተደረገውን በኢትዮጵያ ላይ ለመድገም የሚደረገውን ጥረት በማክሸፍ ኢትዮጵያን ከብተና ማዳን ነው የሚል መሰረት ያለው መመሪያ ከመንግስትም ወርዶ አብዛኛው ህዝብ እንዲሳተፍበትም ተደርጓል። በቅርብ ጊዜም እስከ ሲቪሉ ዜጋ፣ እስከ ቀድሞ ወታደር፣ ከተፎካካሪ የፖለቲካ ፓርቲ መሪዎች እስከ ማንኛውም በኢትዮጵያ ውስጥ ያለ በየትኛውም ዘርፍ የተሰማራ አካል ልዩነቱን ወደ ጎን በማቻቻል ይህንን ትግል እንዲቀላቀል በመንግስት ጥሪ ቀርቧል። አመጣጡን እንመልከተው እስኪ። እዚህ ድረስ ያደረሰው የዓለም አቀፍ ኃይላት መናኸሪያ እና አይን እንዲያርፍባት ያደረጋት፣ የህወሓትም በእነዚህ ኃይሎች እየተረዳ እዚህ ድረስ እንዲመጣ ያደረገው ከበስተጀርባ ያለው ቀዳሚ የፖለቲካ ምክንያቱ ምንድን ነው? በእናንተ አይን እስኪ።
By the way አፍሪካዊ ምሁር ስለ neo colonialism ያነሳው ትክክል ነው። Neo colonialism by ideology twist ተደርጎ ምን ተደረገ እንጂ neo colonialism exist ያደርጋል። ተላላኪ leader ነው የሚፈልጉት የራሳቸውን ጥቅም ለማስከበር። Geopolitical sphere of influence ወይም ተጽዕኖ የሚባል ነገር አለ። የሆነ እርዳታ ሲሰጡ ምን ያህል እንደሚያገኙ፣ free አይደለም እርዳታው፣ calculate አድርጎ ነው የሚሰጡት። Free የሚባል ነገር የለም። ህዝቡ ዘንድ ግን ያ እርዳታ ተመልሶ ሌላ ገንዘብ እነሱ እንደሚያገኙ አይገባውም።
ስለዚህ humanitarian የሚባል በጥብቅ ውስጥ እንክተተውና ሰብአዊነት የሚባል ነገር የለም።
ውሸት ነው። Humanitarian የሚባለው ነገር የሰብአዊነት ውሸት ነው። ይህ ሰብአዊነት ቢሆን እነሱ የጨፈጨፉት ብዙ ህዝቦች ለምን አልተሰማቸውም? Cluster bomb፣ nuclear bomb ም ተጥለዋል። ሂሮሺማና ናጋሳኪ የጃፓን፣ ይሄ የራሳቸውን interest ነው። ማን ነው ጠየቃቸው? እነዚህ super power ናቸው። ያ ህዝብ ሞቶ still ጃፓን ቁስሉን አላቸው። የሚያደርጉትን አጥቶ ነው ዝም ብሎ እንትን የሚሉት ያነሱ። በአፍሪካ አንጻር እንዴት ነው አፍሪካውያን ኢትዮጵያን የሚያዩት የሚለው ነገር ነው። Perceived ያደረጉት ኢትዮጵያ በነጮች colonized አልሆነችም። Attempt ነበረ፣ ግን attempt ኡንም crush ያደረገት ብዙ ሳይቆዩ የሚል ነው። So ብዙ ጊዜ በአፍሪካ ውስጥ ኢትዮጵያ የነፃነት ምልክት ወይም ተምሳሌት ሆና ነው የሚታየው ለአፍሪካኖች። አፍሪካውያን እኛ እንደፈለገ ራሳችን ማየት እንችላለን። ግን አፍሪካ ብዙውን ጊዜ አሁን ምንድነው ኬንያታም መጥቶ inauguration ላይ የተናገረውን አይተናል። ሁሉም እንደዛ ነው የሚያዩት። So ይሄ Pan Africanism ራሱ የአፍሪካን ነፃነትን ችቦ ሊለኩስ የቻለው የኢትዮጵያ ሁኔታ ነው የሚል ሁኔታ አላቸው አፍሪካውያኖች። ኢትዮጵያ ስትነካ ሁሉም እንደተነካ ነው። ምንድነው reason ኑ? የ West ኢትዮጵያን በ1970ዎቹ ከዚያድ ባሬ ጋር አብረዋል። መሳሪያም ከልክሎ ነበር አሜሪካ። I think አሜሪካ አፍሪካን totally abandoned አድርጋ ነበረ for the last 28 or 32 years፣ raw material ለመፈለግ እንጂ አፍሪካ እንድታድግ በ development theory የሚከተል አይደለም። ቻይና replace አድርጋለች። So አሁን behind the scene ከመጋረጃ በኋላ የሚገኘው ግብግቡ በቻይናና በ West ነው። ቻይና የ political imposition አታራምድም፣ economic ነው ብዙውን ጊዜ፣ የውስጥ ጣልቃ አትገባም። መንገዶች የመስራት፣ ሌሎች invest የማድረግ፣ raw material መልሶ የመውሰድ፣ እነሱም charity አይደለም የሚሰሩት፣ ሰጥቶ የመቀበል ሁኔታ ነው። አፍሪካ ውስጥ ቻይና ናት ትልቁን ኢንቨስትመንት የያዘችው። አሜሪካ ሁለተኛ አይደለም ማለት ነው። ሁለተኛ ቱርክ ነው። ይሄንን ሁኔታ replace ለማድረግ ቻይናን ማስጠላት አለባቸው። Independent mentality ያላቸውን leadership ደግሞ ማስወገድ ነው። ለምን? የቻይናን influence ለመቀነስ ለእነሱ puppet የሆነ leadership ይፈልጋሉ።
ግን እኮ አፍሪካ እየነቃ ነው፣ "The whole Africa is watching you" የሚል አንድ እንትን በተደጋጋሚ እየተላለፈ ነው፣ እያየ ነው። እና እንደው ህዝቡን ማውጣት አይቻልም እና በዚህ አካሄዳቸው እውነት አፍሪካን መልሰው ሊያገኟት ይችላሉ ወይ?
ያ እንግዲህ የተውገረገረ ፖሊሲ ካመጡ fail ያደርጋል። አሁን ኢትዮጵያ ላይ fail አድርገዋል። ኢትዮጵያን leadership ኡን ቀይሮ የራሳቸው ሰው የማስቀመጥ አፍሪካን የመያዝ ነው ብሎ ነው የወሰዱት። ለምን? ሌሎች አፍሪካኖች ኢትዮጵያን የሚያዩት በትልቅ ቦታ ነው። ሁለተኛ የአፍሪካ headquarter እዚህ ነው። So ያንን አይነት influence ሊያደርግ የሚችል እዚህ አካባቢ ስለሆነ ይሄንን መለወጥ ማለት the whole setting of diplomacy መለወጥ ማለት ይመስለኛል። በዚህ ላይ የተሳሳተ አቋም ወሰዱት። እውነት ለመናገር ለምን ዲሞክራሲን እናራምዳለን ካሉ የ democratic process ኡን support ማድረግ ነበረባቸው rather than ጠመንጃ። አፍሪካውያኖች ደግሞ እንዴት ያዩናል የሚለውም ሁኔታ consider ያደረጉ አይመስለኝም። ብዙውን ጊዜ ታውቃለህ፣ እነዚህ የ Western country ስንዴ ስለሚሰጡ ሌሎች ተቸግረው ይቀበሉናል፣ ማስጠንቀቂያ እንሰጣለን፣ እንደዛ የሚሉትን ሁኔታ አለ። ይሄ ደግሞ በጄፍሪ ፌልትማን ወድቋል። ሌሎች አፍሪካውያኖች አልተቀበሉም የኢትዮጵያን ላይ የሚደረገውን ጫና።
እንዲያውም የ Pan Africanism movement ህዝቡ ውስጥ እንዲገባ እያደረገ ነው ይሄን ነገር። So የኢትዮጵያ intellectuals፣ ሌሎችም አፍሪካ intellectuals ይሄን movement really እሳት እያቀጣጠሉ ነው። So በራሳቸው መንግስት ላይም ተጽዕኖ ያደርጋሉ። ሌላው factor የኢትዮጵያ ውስጥ ችግር የ Egypt ና በዚህ በ GERD በአባይ ግድብ የተነሳ ትልቅ political conspiracy ነው እየሄደ ያለው። Egypt ሁልጊዜ ከኦርቶዶክስ religion ጀምሮ በዛም በኩል ተጽዕኖ ማድረግ ነው። ወር ሙሉ ስራ የለም። ይሄ ሁኔታ ከዛ ሲሾም የነበሩ ጳጳሶች ናቸው እቺ ሀገር እንዳታድግ ሁልጊዜ ስራ ፈት ሆኖ ሰው እንዲቀመጥ ያደረጉበት። በሀገራቸው እንደዛ ነገር የለም። አንደኛው conspiracy ከዚህ ስትነሳ Egypt ኢትዮጵያ እንድታድግ resource ኧን እንድትጠቀም አትፈልግም። ለማንኛውም civilization ደግሞ ይሄ ግድብ ወሳኝ ነው። ለ Egypt ም እንደዛ ነው። ለኤሌክትሪክ ለሁሉም civilization ምንጭ ነው። ይሄንን ሁኔታ አሜሪካኖች maybe Egypt በካምፕ ዴቪድ ስምምነት ውስጥ Egypt ያነሳችው ነገር አለ። የአባይን ውሃ guarantee ነው፣ ሁልጊዜ support አድርጉን፣ probably ለእስራኤልም በቱቦ በቧንቧ የመስጠቱ ሁኔታ እኛም ማናውቀው የሆነ agreement ይኖር ይሆናል። አሜሪካ በዛ ላይ የተውገረገረ አቋም ብቻ ሳይሆን የኢትዮጵያን ጥቅም የሚጻረር position በትራምፕ ተወስደዋል። ባይድንም ከመጣ clear አይደለም። ይሄን ሁኔታ የሆነ ተጽዕኖ አለ። Egypt ደግሞ የራሳቸውን ተጽዕኖ አላቸው። በአረብ ሊግ የተደረገውን ሁኔታ እናያለን። ኢትዮጵያ ደካማ ሆነ እንድትታይ እንጂ አረቦች የሚፈልጉት እንድትበለጽግና የራሷን ውሃ እንድትጠቀም አይደለም። ለምን የአረብ ግዛት ነው Egypt ብሎ ነው የሚያዩት። አሁን ለምሳሌ ከሳውዲ የሚባረሩት ኢትዮጵያኖች አንዱ ይህን pressure ለማድረግ ነው። Conspiracy ነው። የወያኔም ሁኔታ በ Egypt እዛ ቁጭ ብሎ ቲቪ ላይ አንዳንድ ጊዜ እመለከታለሁ። Map በዚህ ቢሄዱ አፋር እንደዚህ ቢያደርጉ ምናምን ነገር ይላሉ ማለት ነው። So ይሄን ሁኔታ ስታይ የውጭ እጅ 100% አለ ማለት ነው። ከወያኔ ጋርም ከሌሎች ሽፍቶች ቤንሻንጉልም ውሰድ ሌሎችም እነሱ train አድርጎ የሚሰዷቸው ናቸው። ይሄን sovereignty ወይም ደግሞ ልዑላዊነትን ለባንዳዎች ትቶ የመለመኑ ሁኔታ ሊያዋጣ አይችልም። ሚዲያውም እንደዛው ነው። የ Western media የሚገርም 2 ሳምንት እዚህ ለገጣፎ ተይዘዋል፣ ምናምን ተይዘዋል። ይሄ የ journalism ን ethics የተጻረረ ነው ማለት ነው። ለብዙ ዘመን በዚህ ethics ዙሪያ ሲያስተምሩ የከረሙ ናቸው።
እኛም በሱ ስንማር የኖር ነው።
የሚያሳዝነው really በዛ ደረጃ ዝቅ ማለታቸው ምን ያህል national interest ከ ethics እንደሚበልጥ ነው። ለምን ብባል አንድ journalist witness ከሌለው መጻፍም አይችልም፣ ይጠየቅበታል። በዛን በእነሱ ሀገር እንደዚህ ቢያደርጉ sue ይደረጋሉ። ታውቃለህ፣ እዚህ ኢትዮጵያ ድሃ ሀገር ህዝቡ ምንም አያውቅም ብሎ ነው ይህንን የሚያደርጉ እንጂ በዛ አይነት ሁኔታ እንትን ነው።
ቀጥታ የሚመራቸውን አካል ፖለቲካ ለማስፈጸም አንደኛው መሳሪያም deliberately ሆን ተብሎ የሚደረግ የ information warfare ነው መሰለኝ የሚሉት አሁን እሱ ነው አሁን ኢትዮጵያን የገጠማት ችግር።
Warfare ኡ at least reasonable መሆን አለበት። ታውቃለህ፣ ይህ ነገር ጥቁር ነው ብዬ ዛሬ እንትን ልል ይችላለሁ፣ ግን ሰዎች ነገ ሲያዩት ሌላ ነገር ነው። አሁን ዋሽቶ አዲስ አበባም አልተያዘችም፣ አካባቢውም አልተያዘም። የራሳቸው ዜጎች እንትን እያሏቸው ነው። Credibility አጥተዋል። የአሜሪካን ኤምባሲም እዚህ ያለውን ብታይ የኤምባሲ ስራ አይደለም የሚሰራ። ይቅርታ አድርግልኝና ከነሱ ጋርም የሆነ clearly ተገናኝተን ተወያይተናል። አንድ ድርጅት ትክክል እየሰሩ አይደለም። በየጊዜው ይሄንን government discredit አድርጎ violence በዚህ አገር እንዳለ አድርጎ እንትን ይላሉ፣ ያቀርባሉ። ዛሬ ውሸት ነገር ተናገርን አይሉም። ነገም እንደዛ፣ ከነገ ወዲያ ይህ political goal እንዳላቸው ነው።
እንግዲህ ጥቅሙ የቻይናና በመጋረጃ ውስጥ የግብግብ እንዳለ እናምናለን። የ greed factor አለ፣ የ transparency leadership factor አለ። ይሄ ሁኔታ ደግሞ ትልቅ movement አስነስተዋል። አሁን እንደሚገባኝ retreat ያደረጉ ይመስላሉ፣ ግን tactical ሊሆን ይችላል። በሁኔታው ሊገፉበት አይችሉም። ወያኔውም advance አላደረገም እንደተባለው። ቢያደርግ ደግሞ ምን አይነት resistance እንደሚገጥማቸው analyze አላደረጉም። አሁን ለምሳሌ አፍጋኒስታን ብትወስድ 9/11 ሁኔታ ሄደው ወረሩት። Popular ነበር ድርጅቱ ጠለባን፣ ከስልጣን አስወገዱት። አሁን ደግሞ ወደ ስልጣን ሲመጣ ራሳቸው በ2 ሳምንት ውስጥ ይሄን ሁኔታ ያደርጋል ብሎ አልገመቱትም። Because እነሱ ያደረጉት ነገር ሀገሪቱን የመገንባት ሳይሆን ሊጠቀሙበት ብቻ ነው። ህዝቡ ስለጠላው overnight እንትን አለ። አሁን ወያኔ ደግሞ የዚህ ነገር የታሊባንን ኮፒ አድርጎ overriding power ህዝቡ እንደሚወዳት አድርጎ የወሰዱት ከሆነ mistake ነው ማለት ነው። አላጠኑትም፣ አልሆነላቸውም። እንደዛ መስሏቸው የመሰላቸው የ policy maker ኦች ይኖራሉ። ግን misguided policy ነው፣ ያፍሩበታል የሚል ሁኔታ ነው ያለን እኛ። አቋማቸውንም ያስተካክሉ ይሆናል። ይሄ መንግስትም ቢሆን እነዚህ ውሸታም ሚዲያዎችን ከዚህ ሀገር እንዲቆሙ ማድረግ ማድረግ ይችላል። ይሄ መንግስት አቅም ስለሌለው ነው።
በእርግጥ ማስጠንቀቂያ የ authority ው ማስጠንቀቂያ ሰጥቷል። የ broadcast የኢትዮጵያ ሚዲያ Authority ለሲኤንኤን፣ ቢቢሲ እና ካልተሳሳትኩ ኤኤፍፒ መሰለኝ፣ እርግጠኛ አይደለሁም። ለእነሱ ይህን ውይይት ከማድረጋችን አንድ 3 ቀን ቀደም ብሎ ማስጠንቀቂያ መስጠቱን ሰምቻለሁ። በአጠቃላይ ስንመለከተው ግን እንደው አሁን ወደ አዲስ አበባ ጉዞ ላይ ነን ያለነው። አዲስ አበባ ተከባለች፣ አዲስ አበባ እንደርሳለን፣ አዲስ አበባ ስልት ገብተን የአብይን መንግስት እናወርዳለን፣ በትግራይ ተወላጆች ላይ የሚፈጸም እንደዚህ ማለት የጠቆሙ ምን ያሉ ያስያዙትን በሙሉ ለፍርድ እናቀርባለን፣ እንይዛለን፣ ዋጋቸውን እንሰጣቸዋለን ነው ዛቻው ከላይ ጀምሮ ያለው። ለዚህ ደግሞ አዲስ አበባ ለመግባት ሲፈልጉ በዋናነት እንደ አንድ ስትራቴጂ የወሰዱት ስትራቴጂያቸው ውስጥ ባለፈው ጊዜ ከወጣ አንድ document ላይ ነው ያገኘሁት። ከሸኔ ጋር አብሮ ተቀናጅቶ አዲስ አበባና ዙሪያው አካባቢ ያሉትን የኦሮሞ ተወላጆች ማነሳሳትና በአዲስ አበባ ላይ chaos ወይም ደግሞ ብጥብጥ መፍጠር፣ ከዛ በኋላ ለሚፈልጉት የፖለቲካ ዓላማ ማነሳሳት ነው። ምንድን ነው የሚለው? የኦሮሞ ብሔር ምንም የጋራ አገራዊ ማንነት ስለሌለው፣ በሀገራዊ ስሜት ሊነሱ ስለማይችሉም ጭምር የአዲስ አበባን ጉዳይ ምክንያት በማድረግ ፊንፊኔ ኬኛ ብለው እንዲነሱ ለማድረግ ከኦነግ ጋር አስፈላጊ ትብብር እንዲፈጠርና የተፈለገውን ዋጋ በመክፈል የፊንፊኔ ጉዳይ በማነሳሳት አዲስ አበባ ላይ እሳት መጫር፣ ከዛ በኋላም ለሚፈለገው የፖለቲካ ዓላማ ግቡን ማመቻቸት የሚል ነው እና ይሄ መነሻ የሚሆን ይመስለኛል። አዲስ አበባም በአዲስ አበባ ዙሪያም ያሉ የኦሮሞ ተወላጆች እንዲሁም አጠቃላይ ሕዝቡ በእውን ይሄ ነገር እንደው የሚከሰት ይመስላችኋል? እናንተ ስትመለከቱት እንዴትስ ነው የዚህን የ ill sensed የሆነ ምንድን ነው የታመመ አይነት አስተሳሰብ ህዝቡ መከተል ያለበት የሚለውን እስኪ እንደ መፍትሄም እያወራ ነው እንሂድ።
በመሰረቱ እንግዲህ እሱ ወያኔዎች የማያነሱት እንትን የለም። መንግስትን ለመጣልም ይሁን ለማዳከም ማንኛውንም ኃይል ከጎናቸው እንዲሰለፍ ለማድረግ ለማሰለፍ የሚያደርጉት ጥረት የተለያየ መልክ አለው ማለት ነው። ከኦሮሞ ውስጥ እንግዲህ ሸኔን እንደምንም አግኝተዋል። እንግዲህ ሸኔ ብቻ አይደለም፣ አዲስ አበባን ብቻ ሳይሆን እንግዲህ the whole nation ሀገሪቷ በሙሉ ብጥብጥ እንዲፈጠር ለማድረግ ሙከራ እያደረጉ እንዳለ ስንት ድርጅቶች ዋሽንግተን ውስጥ የኡጋዴን፣ የጋምቤላ፣ የአፋር ሸኔ እያሉ የፈጠሩት እንትን አለ ማለት ነው። ሸኔ ወጭ እነዚህ ሁሉ እንግዲህ በየአካባቢያቸው ግጭቶች እንዲነሱ በማድረግ መንግስት ኃይሉ በሙሉ ወደዚህ focus እንዳያደርግ እንዲበተን ለማድረግ ነበር። ያ ሁሉ እንትን የሚለው እንግዲህ ይህ ስታየው ውስጡን ስታየው actually እነዚህ ድርጅቶች በመሬት ላይ ምን ያህል ናቸው ብትል ያን ያህል effective የሆኑ ወይንም ደግሞ ተጨባጭ ለውጥ ሊያመጡ የማይችሉ መሆናቸውን እንገነዘባለን። እነማን እንደተሳተፉበት በተወሰነ ደረጃም ስለምናውቅ ግን ለፕሮፓጋንዳ ህዝብን ለማሸበር ይጠቀሙባቸዋል።
Such as አሁን ቤኒሻንጉል አካባቢ ስታይ የተወሰኑ ከጎረቤት ሀገር እየታጠቁ ሽብር ለመፍጠር የሚፈልጉ፣ በጋምቤላ አካባቢ እንደዛ የሚያደርጉ፣ በሌሎችም አካባቢዎች እንደዛ አይነት ሁኔታዎች እንዲፈጠሩ ለማድረግ ይሞክራል ማለት ነው። በኦሮሞ በኩል እንግዲህ actually of course የኦሮሞ ሕዝብ ወያኔን ሲያስወግድ ሲያነሳቸው የነበሩ ጥያቄዎች አሉ። ያልተመለሱ አሉ፣ የተመለሱ አሉ። እነዚህን ጥያቄዎች ተመልሰው ነፍስ እንዲዘሩና ከመንግስት ጋር እንዲጋጩ ሰበብ ለማድረግ ጥረት ከማድረግ ይቆጠባል የሚል እንትን የለኝም፣ እምነት የለኝም። ግን ምን ያህል ይሰራል ነው። ማን ነው ይሄንን ስራ የሚሰራለት? Other side ም እኮ የፖለቲካ ስራ ይሰራል። አሁን ኦሮሞ የራሴን መብት አክብርልኝ ብሎ መንግስትን የሚጠይቅበት ሁኔታ ውስጥ ሳይሆን አደጋ እየመጣብኝ ስለሆነ ህልውናዬን ማንነቴን ሊያጠፋ የሚፈልግ ኃይል እየመጣብኝ ስለሆነ አብረን እናጥፋው ነው እያለ ያለው እንጂ እነሱ እንዳሰቡት በተግባር የምናየው ይሄንን ነው።
በተግባር ማለት ነው።
እንግዲህ አሁን እነሱ ከዚህ መንግስት ጋር ቅሬታ ያለው ቡድን ወይንም ደግሞ ፓርቲ ወይም የተወሰነ ኃይል ይኑር፣ ሁሉም 100% ከብልጽግና ጋር ወይም ከመንግስት ጋር ነው ባንልም የሚቃወም ኃይል እንኳን ካለ፣ ይሄንን መንግስት የማይፈልግ ኃይል እንኳን ካለ ይህ ወቅቱ አይደለም የሚል ነው። የኔን ጥያቄ፣ የአንድን ህዝብ ጥያቄ ከሀገርና ከሁሉ ህዝቦች ጥያቄ አስቀድሜ አብልጬ አሁን መልስ ማግኘት አለብኝ ብሎ የሚጠይቅ ህዝብ አይደለም። በዛ የዛ አይነት አስተሳሰብ የለም ማለት ነው። አሁን የተጋረጠብን አደጋ ሁላችንንም አደጋ ላይ የሚጥል ስለሆነ ስለዚህ በዚህ ላይ ማተኮር አለብን የሚል ነው። ለዚህ እኮ ነው ቅድም እንዳልኩ የኦሮሞ ጥያቄ ያልተመለሱ ጥያቄዎች አሉ ብሎ እንደ ማንሳት ለምንድን ነው ጠመንጃ ስጠኝና ሄጄ ልዋጋ የሚለው? ታይቶ በማይታወቅ ሁኔታ በሺዎች እንዴት ነው ወደ ካምፕ የሚገባው ለመታገል፣ ወያኔን ለመታገል? ይሄ ጥያቄ ይቆይልኝ። ሀገሪቷ ስትኖር ስንረጋጋ እንጠያየቃለን። ያም ደግሞ በጉልበት አይደለም፣ በህግና በስርዓት እንጠያየቃለን ብሎ በዛ አይነት መልክ ነው ማለት ነው። ስለዚህ ወያኔዎች እንግዲህ ይጠቅመናል ብሎ የሚያነሱት በመንግስት ላይ ህዝቡ እንዲያምጽ ለማድረግ የማያነሱት እንትን የለም። ግን በምንም መልኩ ግን ያ ተግባራዊ ሊሆን አይችልም። ሁሉም የኦሮሞ ድርጅትም ይሁን ሌላውም ድርጅት ህዝቡም ይሁን መንግስትም ይሁን ፓርቲም ይሁን አሁን ያለው ሁኔታ ቅድሚያ የሚሰጠው የህልውና ጉዳይ የሀገር አንድነት ጉዳይ መሆኑን ተገንዝቦ በዛ አኳያ እየተንቀሳቀሰ ስለሆነ ያም ውጤት አልባ ሆኖ ገና ከመነሳቱ የወደቀ እንትን ነው ለማለት ነው።
ወደ እርስዎ ጋር እስኪ አቶ ኢብሳ በዚሁ ጉዳይ ላይ የእርስዎን ተጨማሪ አስተያየት እንያዝና ከዛ በኋላ እንደ ፓርቲ ምንድን ነው እናንተስ እያደረጋችሁ ያላችሁት እንቅስቃሴ ሀገርን ከማዳን አኳያ የሚለውን ነገር እናያለን። በመጨረሻ ደግሞ ልታስተላልፉ የምትፈልጉት ለኦሮሞ ሕዝብ ያላችሁ መልእክት እናነሳለን። ግን በቅድሚያ የመጀመሪያው ያነሳሁት ጥያቄ እሱ ላይ
የመጀመሪያው ላይ የሚጨምር ነገር ቢኖር የኦሮሞ ሕዝብ Finfinneen keenya ብሎ እንዲነሳ of course አይቻለሁ፣ ይቀሰቅሳሉ። ከዚህ ቀደም የፍንፍኔ ወይም የአዲስ አበባ master plan head ኡ ማን እንደሆነ የኦሮሞ ሕዝብ ያውቀዋል። ምን ያህል መሬት በወያኔ አባላት እና ዘመዶቻቸው ከኦሮሞ ሕዝብ እዚህ አካባቢ ካለው ሕዝብ ምን ያህል እንደተወሰደ የኦሮሞ ሕዝብ ያውቃል። ህዝቡ ባያውቅም እንኳን ወደ 200,000 የሚደርሱ የዚህ አካባቢ የኦሮሞ ቱለማ ኦሮሞዎች በደንብ ያውቃሉ፣ ገበሬዎች ማለት ነው። በዛን ጊዜ Finfinnee keenya ሲባል ብሎ ሲነሱ አጋንንት፣ ሰይጣን በጠመንጃ የተረሸኑ ብዙዎች ናቸው። ይሄንን የወያኔን ውሸት የኦሮሞ ህዝብ በደንብ ስለተረዳው ምን ጊዜና በምን ሁኔታ የቀረውን demand ኡን ስራ ላይ እንደሚያውል ራሱ ያውቃል።
ማንንም ደግሞ አይጠይቅም። የኦሮሞ ህዝብ ይሄንን ሁኔታ ለማስተካከል በምክክር ከሚኖረው ህዝብ ጋር solution ያመጣል እንጂ ያለ ቦታና ያለ ጊዜ ወያኔን የሚጠቅም ምንድነው slogan ተሸካሚ ሊሆን አይችልም። የኦሮሞን ህዝብ ታውቃለህ፣ ብዙ የንቀት ሁኔታ ነው የሚታየው ከ TPLF ሰዎች። ትናንትና ያሉትን ዛሬ ምንድን ነው የሚባለው? የበደለው እሱ ሆኖ ይረሳዋል፣ የተበደለ ደግሞ አይረሳም፣ ቁስሉን አይረሳም። ይሄ አባባል አለ፣
የወጋ ቢረሳ የተወጋ አይረሳም ነው።
አይረሳም። እንዴት የኦሮሞ ህዝብ በ3 ዓመት ውስጥ ወያኔ ያደረገችውን ይረሳል? አጋንል ማለት በጅምላ ንብረቱን እየዘረፉ እየገደሉ ይሄ የሞተ ነው። በእውነቱ ራሳቸውን ነው የሚያታልሉት ብዬ ነው የሚገምተው። ሌላው የቅድም የረሳሁት ነገር ቢኖር የአሜሪካ foreign policy በሁለቱ ባነሷቸው ነገሮች እና በሶስተኛው የራስን በራስ የሚያምን leadership መሆን አይፈልጉም ያልኩት፣ በዚህ የኢትዮጵያ leadership የምስራቅ አፍሪካ እና አፍሪካ ውስጥ የነበሩትን ቅራኔዎች የመፍታት tendency ወስደዋል። ያንንም አልወደዱትም። ለምሳሌ የኤርትራና የኢትዮጵያ፣ የጅቡቲና የኤርትራ፣ የኬንያና የሶማሊያ፣ በሶማሌዎች መካከል የነበረው የተለያየ መንግስት ተመስርተዋል። ይሄንንም እነሱ ናቸው ያደረጉት። የ Islamic Court ን እንዴት እንትን እንዳሉና ይሄ ሁኔታ እንደተፈጠረ ሶማሊያን ወደ አንድ ቋንቋ ያለው አንድ እምነት ያለው ህዝብ ነው አለያይቶት እንትን ያሉ። ይሄንን ሁኔታ ለመቅረፍ አሁን ያለው leadership ዶክተር አብይ ትልቅ credit ነው የሚሰጠው። ይሄንንም ይፈሩታል።
የውጭ ጉዳይ ፖሊሲው ጎረቤት ተኮር እንዲሆን በማድረግ
የጎረቤት ተኮር ማድረግ፣ ምክንያቱም ሁለተኛ step የሚሄደው ወደ ኮንፌዴሬሽን ሊሄድ ስለሚችል ይሄ ደግሞ የተረጋጋ የንግድ ቀጠና እና የ economic development የቻይና factor ንም ውስጥ ገብቶ ነው analyze የሚያደርጉት West ኦች።
የአፍሪካ ቀንድ ሀገራት የጋራ
So ይሄ ሁኔታ አስፈርቷቸዋል። እኔ በዚህ set ውስጥ አሁን ይሄ መንግስት ማድረግ ያለበት ቶሎ ብሎ የኤርትራና የኢትዮጵያ ፌዴሬሽን discussion initiate ማድረግ አለበት የሚል ሁኔታ አለኝ እኔ። ምክንያቱም interest ኡ አንድ ሆነዋል። ኢትዮጵያ ወደብ የማግኘቱ ሁኔታ possibility ው አለ። የኤርትራ ህዝብም ተመክሮውን በኢኮኖሚ፣ በሌላም፣ በፖለቲካም፣ ባህልም ከዚህ ህዝብ የተነጠለ ጥቅም አይኖረውም። እዛ ኖሬ አይቻለሁ። ስለዚህ ይሄ ሁኔታ ቢፈጠር አስቸጋሪውን ድርጅት extremist wing ሊሰብር የሚችል ይሆናል ፌዴሬሽኑ። Economic እንትኑ ደግሞ ለኤርትራም ህዝብ ጥሩ ይሆናል። ለኢትዮጵያ ህዝብም የወደቡ ሁኔታ እንትን ሊል ይችላል። ለምን ወደብ ያስፈልጋል? ፌዴሬሽን የመመስረቱ ሁኔታ አስፈላጊ ነው ብዬ ነው የማምነው። Greater federation በ East Africa የመመስረቱ ሁኔታ ትልቅ economic zone ይፈጥራል ለኢትዮጵያ፣ because population ኑ ትልቅ ነው፣ market ይፈልጋል። ይህንን ሁኔታ ቢደረግ የተሻለ ነው የሚመስለኝ።
Well፣ እንግዲህ አሁን ወደ ውይይታችን ማጠቃለያ እየሄድን ነው። በጣም አስፈላጊ ጉዳዮች ላይ እንነጋገራለን። አንድ ሁለት ነጥቦች ቅድም እንደጠቀስኩት አቶ ቱሌራ፣ እንግዲህ እናንተ እንደ ህጋዊ የፖለቲካ ፓርቲ ባለፉት ጊዜያቶች የኦሮሞን ህዝብ ትግል በሰላማዊ መንገድ ለማስቀጠል commitment ወስዶ እንደሚሰራ ፓርቲ፣ አሁን እችን ሀገር የገጠማት እጅግ ከባድ የሆነ የህልውና አደጋ እሱን በመቀልበስ በኩል መንግስት ለተፎካካሪ ፖለቲካ ፓርቲዎችም ለእያንዳንዱ ዜጋም ከዚህ ጋር አብረው ለሚሰሩ ማናቸውም የኢትዮጵያ ወዳጆች በሙሉ ያቀረበው ጥሪ አለ እና እሱም መሰረት አድርጎ war front ኡ በየትኛውም ቦታ ነው ግንባሩ ያለው፣ በትኩሱ ብቻ ሳይሆን በተለያዩ መስኮች የሀገሪቱን የመቀጠል ሂደት ለመከናከል ለመቀናቀን የሚደረጉ የተለያዩ ተግባራት አሉ። እነሱንም በማሰናከል ከዛም አለፍ ሲል ከ TPLF ይዞት የመጣውን ጦር የመመለስና የመመከት፣ ከዛም ይችን ሀገር አስቀጥሎ የፖለቲካ ሂደቱን የተሻለና የተሰለጠ አድርጎ ሰላማዊ ሀገር የመመስረት፣ ምክንያቱም ሀገር ስትኖር ነውና የፖለቲካ እንቅስቃሴም ሊካሄድ የሚችለው መፎካከርም መምራትም የሚቻለው በሀገር ስር ነውና አገር ለማፍረስ እየተቃጣ ያለውን የውጭም የውስጥም ጥቃት ለመከላከል ሁሉም የጋራ የሆነ አስተዋጽኦ ማድረግ እንዳለበት ሀገራዊ ጥሪ ነው የቀረበው። ይህ ሀገራዊ ጥሪ የፖለቲካ ልዩነትን፣ የዘር ልዩነትን፣ የእድሜ ልዩነትን፣ የአመለካከት ልዩነትን፣ በውጭ መኖርና በኢትዮጵያ መኖርን መሰረት ያደረገ አይደለም አጠቃላዩ ስለሆነ ፓርቲያችሁ ምላሹ ምን ነበረ የሚለውን ነገር ላንሳና ከዛው ጋር አያይዛችሁ እንደው እንደ ለኦሮሞ ነጻ ለኦሮሞ ሕዝብ የምትታገሉ እንደመሆናችሁ ለኦሮሞ ሕዝብ የምታስተላልፉት መልእክት፣ ቀጥሎም የኢትዮጵያ ሕዝብ አጠቃላይ ልታስተላልፉት የምትፈልጉትን መልእክት ይዘን መቋጨት እንችላለን።
እሺ፣ እንደተባለው እንግዲህ በብዙ አቅጣጫ ነው በዚች ሀገር ላይ እንድትበታተንም ሆነ ተዳክማ እንድትቀር እየተደረገ ያለው ዘመቻ ብዙ ብዙ መልክ አለው። ከነዚህ ውስጥ ዋነኛው አንደኛው በወያኔ የተጀመረውን በኃይል እርምጃ ሀገሪቷን የመበታተን ወይንም ደግሞ መልሶ የመቆጣጠር ሁኔታ ነው ያለው። በዚህ አይነት መልኩ የመጣውን ኃይል በልመና ወይንም ደግሞ በሌላ መልክ አይደለም የምታስወግደው፣ በግንባር ተገኝተ በኃይል የመጣውን ኃይል በኃይል በመመከት የማስወገድ ወይንም ደግሞ የመመለስ ሁኔታ ነው መደረግ ያለበት። ይሄ ደግሞ ማንም ዜጋ እኔን አይመለከተኝም፣ የእድሜ ጉዳይ፣ የዘር ጉዳይ፣ የሃይማኖት ጉዳይ፣ ሌሎች ጉዳዮችን በማንሳት የማትሳተፍበት አይደለም ማለት ሁሉንም የሚመለከት ነው። መንግስትም እንደገለጸው እንግዲህ ለሁሉም ጥሪ ባቀረበው መሰረት ሁሉም በየአቅጣጫው የተቻለውን ሁሉ ያደርጋል ማለት ነው። በገንዘብም ይሁን በቅስቀሳም ይሁን በጉልበትም ይሁን ሁሉም የበኩሉን አስተዋጽኦ እያደረገ ነው። እነ ድርጅት እኛ ህዝባችን ያለውን ሁኔታ ተገንዝቦ የመንግስትን ጥሪ ተቀብሎ ዛሬ አማራና አፋር ውስጥ እንትን እያለ ያለው ነገም እሱ ቀጣዩ the next step የኦሮሞ የሚመለከት ስለሆነ ቤቱ ቁጭ ብሎ ከመጠበቅ ወይም ደግሞ እኔን አይመለከተኝም ብሎ ራሱን ከመቆጠብ ወደ ግንባር ዘምቶ እዛው በርቀት እንዲቀር ማድረግ፣ ብዙ ውድመቶችን ጥፋቶችን ሳያስከትል ባለበት እንዲቀጭ ወይንም ደግሞ እንዲቆም ማድረግ አስፈላጊ መሆኑን ተገንዝቦ እንዲዘምት ወይንም ደግሞ ጉልበት ያለው በጉልበቱ እንትን እንዲያደርግ የበኩላችንን ጥረት ስናደርግ ነበር። ግልጽ የሆነ እንደዚህ እንደ ልባችን ተንቀሳቅሰን መስራት ባንችልም በተቻለን አቅም በመግለጫዎችና እንደዚሁ በየኢንተርቪዎች ስናደርግ የምናስተላልፈው መልእክት ነው። ከዛ ውጪ ሁለተኛው ነገር የምናስተላልፈው የእኛ እንትን ፕሮፓጋንዳውን በተመለከተ ነው። በተለያየ መልኩ ከዚህ አጥፊ ቡድን ጋር የተሰለፉ ግለሰቦችም ይሁኑ አክቲቪስቶችም ይሁኑ በቡድን መልክም የተደራጁ በጥቅማ ጥቅም ተሳስረው የሚያስተላልፉት ጸረ አንድነት የሆነ የኦሮሞን ሕዝብ ጥቅም የማያስከብር ፕሮፓጋንዳዎች ትክክል አለመሆናቸውን በየወቅቱ በማስተላለፍ ለአባሎቻችን ለደጋፊዎቻችን በማስተላለፍ የወያኔ ማንነት ይበልጥ እንዲያውቁ ለማድረግ በኩላችንን ጥረት እያደረግን ነው። ይህን አፍራሽ ፕሮፓጋንዳም እንዳይሰማ እንዳይቀበለው ወይንም ደግሞ ትክክለኛ መስሎት ሌላ ስህተት ውስጥ እንዳይገባ የበኩላችንን ጥረት እያደረግን ነው ማለት ነው። ከዛ ውጪ እንግዲህ ትልቁ ዋነኛው የማጥቂያቸው ዋና ሌላው ዘዴ ደግሞ እቺን ሀገር በኢኮኖሚ የማንበርከክ ወይንም ደግሞ ተዳክማ ምርጫ አጥታ ለሌሎቹ ተንበርክካ እጃቸው እንትን ለማድረግ የሚያደርጉት ጥረት ነው። እንግዲህ የኢትዮጵያ ሕዝቦች በአጠቃላይ ምርጫ አላቸው። ወይ ነፃነት ነው ወይንም ደግሞ ተንበርክኮ በሌሎች ድጋፍ ህይወትን ብቻ የሚያስጠብቅልህ ድጋፍ እያገኘ መኖር የሚል ነው እንግዲህ ያለው ምርጫ። እና ይሄንን ህዝቡ ደግሞ አውቆ ከመጀመሪያውኑ reject አድርጎታል። ስለዚህ በጦር ግንባር ያለውን ፍልሚያ ማጠናከር የምትችለው እዚህ ኋላ ያለው ደጀን የሆነው ህዝብ ደግሞ ኢኮኖሚውን በማሳደግ የሚፈለገውን ስራ ከበፊቱ በበለጠ ተግቶ በመስራት መሆን ይኖርበታል ነው። ስለዚህ በዚህ አቅጣጫም እንግዲህ የተቻለልን ሁሉ ከማድረግ የተቆጠብንበት ጊዜ የለም። ህዝቡ በአብዛኛው በሚቻል ደረጃ ይህንን እየሰማ በተለያዩ መንገድ የሚደረጉ ቅስቀሳዎችንም እየሰማ የራሱን አስተዋጽኦ እያደረገ ነው ማለት ነው። ከዛ ውጭ ደግሞ ግንባር ያለውንም ኃይል በልዩ ልዩ መንገድ እንዲደግፍ በሚደረጉት ቅስቀሳዎች ሁሉ የእኛም ተሳትፎ አለበት። በየአካባቢው የሚደግፉን ኃይሎችና አባሎቻችን በዛ ውስጥም የህዝቡ ተሳትፎ እንዲያድግ በማድረግ ውስጥ የበኩላችንን ጥረት እያደረግን ነው ለማለት ነው።
ያ አቋማችን ብዙ ሰው ላያውቅ ይችላል። እኛ ግን የምናምንበት totally የጠመንጃ ትግል ዲሞክራሲን አያመጣም ብለን አምነንበታል። ይህንን ሁኔታ የምንለው ደግሞ ከብዙ የዓለም ተመክሮች በመውሰድና የራሳችንን በእይታ ውስጥ በማስገባት ነው። የህዝቦችን ድምፅ የማክበሩና የህዝብ መንግስት ለህዝብ የቆመ መንግስት transparency የተከተለ እንዲሆን እንፈልጋለን። ለዚህ ደግሞ ሰላም ያስፈልጋል፣ stability ያስፈልጋል። ጦርነት የሚባለው ነገር ተገደን ነው የምንናገረው እንጂ አንፈልገው። እውነት ለመናገር ጦርነትን ደግሞ አስገድደው ሊያስገባና the whole thing ሊያበላሽ የሚፈልግ group ን ወንድሜ እንዳለው ቁጭ ብሎ የማየቱ ሁኔታ ሳይሆን law and order ህግና ህጋዊ ስርዓቱ በስራ ላይ እንዲውል የማድረጉ ሁኔታ መንግስት lousy መሆን የለበትም የሚል አቋም ነው ያለን። አሸባሪ ግለሰቦችና ድርጅቶች የብዙሃኑን መብት የሚረግጡ ከሆነ አስፈላጊውን እርምጃ መውሰድ ተገቢ ነው ብለን ነው የምናስበው። ለምን ገሎ ይጮዋሉ፣ ለመግደልም ይጮዋሉ። መንግስት ደግሞ ህግ ለማስከበር እርምጃ ሲወስድ የ human right abuse ተደርገዋል ይላሉ። ይሄንን ሁኔታ ከእንግዲህ tolerate መደረግ የለበትም የሚል አቋም ነው ያለን። ለምን justice is justice፣ የተውገረገረ ሊሆን አይችልም። ስለዚህ በ democratic value እናምናለን። ያለውን ህገ መንግስት እናከብራለን። ያለውን ፌዴራሊዝም እንዲጠነክር ነው የምንፈልገው። ለምን ይሄ ህግ የ common entity ያችን common denominator ነው። አሁን ይሄንን ካላከበርን ሁላችን በተለያየ አቅጣጫ እንሄድና ሀገሪቷን ትልቅ ሽኩቻ ውስጥ እናስገባለን። ስለሆነ ህጉ መከበር አለበት። ያለው ፌዴራሊዝም ስርዓት ደግሞ እንደዛው በህጉ መሰረት ስራ ላይ መዋል አለበት። ያሉት ችግሮች ወደፊት የሚቀረፉ ሆኖ እሱ እንዳለው አሁን አይደለም በጩኸት ልንቀይረው የምንችለው። ፖለቲካም advantage ም የሀገሪቱ ህልውና ጥያቄ ውስጥ እየገባ political benefit አገኛለሁ ብሎ ህዝቡን የማጋጨት tendency ሁሉም መቀረፍ አለበት በህግ የሚል አቋም ነው ያለን። በዚህ አጋጣሚ የሲዳማን የ South West ህዝቦች ወደ ፌዴራሊዝም በእውነተኛ ሬፍረንደም መምጣታቸው እኛ በጣም appreciate እናደርጋለን። እንደ ኦሮሞ ነጻነት ግንባር ይሄ ማንኛውም ህዝብ ጥያቄ በሬፍረንደም መወሰን አለበት የምንለው ለዚህ ነው። ይሄን ሁኔታ ካልኩ በኋላ አሁን የኢኮኖሚ ሁኔታ ጦርነት ኢኮኖሚ ላይ impact አለው፣ ትልቅ impact አለው። ህዝቦችም ይፈናቀላሉ፣ ይገደላሉ። በዚህ ሁኔታ human right abuse በሁለቱም በሶስቱም ወይም በሌላ መንገድ ሊመጣ ይችላል። ይሄን ሁኔታ consider ማድረግ አለብን። የ economic ችግር ይመጣል። አሁን ወያኔ በአማራና በአፋር አካባቢ በራሳቸው probably ወደ 400 ቢሊዮን ዶላር ወድሟል ማለት ይቻላል። የእነሱም ተጨምሮ ከዚህ በፊት በአንድ ዓመት መንግስትም ወደዛ የሰደደው 100 ቢሊዮን ዶላር ነው። የራሳቸው የ10 ዓመት ባጀት ነው የ TPLF። ከዚህ በኋላ ከየት ነው የሚመጣው የሚለውን ሁኔታ ህዝቦች consider ማድረግ አለባቸው። ይሄንን የሚለው ደግሞ ለ TPLF ሰዎች ናቸው። ከየት ነው የሚመጣው? እንደዚህ እያጠፉ ከሄዱ እንደ ድርጅት ያስጠይቃቸዋል። ለሚጠፋውም ነፍስ እነሱ ናቸው መጀመሪያ የጀመሩት።
ስለዚህ ትግራይ ላይ genocide ሆነ ምናምን ራሳቸው ናቸው genocide በትግራይ ህዝብ ላይ ያወጁት፣ የሚጠየቁበት እነሱ ናቸው። በአማራ አካባቢ የተደረገውን atrocity ም አፋርም እነሱ ናቸው የሚጠየቁበት። ለምን እንደ ድሮው በንዝላልነት ለሰላም ተብሎ ይህንን ያህል damage ያመጣውን፣ ችግር ያመጣውን ድርጅት exonerate የሚያደርግ ወይም ነፃ የሚያወጣ ፖለቲካዊ ሂደትን እንቃወማለን። ለምን everybody ያደረገውን እንዲጠየቅበት እንፈልጋለን። ከመጀመሪያውም ጀምሮ TPLF በኦሮሞ ህዝብና በሌሎች ህዝቦች ላይ ያደረገውን atrocity፣ ግድያ፣ የኢኮኖሚ plunder መጠየቅ ነበረበት። አንድ የሆነ ጀነራል በእጁ ላይ ካቴና ገባና ጮት መዝባሪ ነው። በሌሎች ላይ ያደረጉት ነገር እንዴት ታይቶ ነው ያ ሁሉ ጩኸት? ከህግ በላይ ናቸው ማለት ነው። ስለዚህ ማንም ከህግ በላይ መሆን የለበትም። ዲሞክራሲን እናመጣለን፣ ሰላምን እናመጣለን ሲባል ህግ እንትን ማለት አለበት፣ በስራ ላይ መዋል አለበት። ሌላኛው በአማራና በኦሮሞ ብሔር መካከል ትልቅ ትልቅ Chinese wall ገንብቶ ነበረ በፕሮፓጋንዳ TPLF። ይህንን ሁሉም እንዲያውቅ ነው የምፈልገው እንደ ድርጅት። የአማራና የኦሮሞ ብሔር ትልቅ ብሔር at least ሁለቱ አንድ ላይ ሲመጡ ወደ 37% የአገሪቱን population ይሆናሉ። እነዚህ ሁለቱ ብሔሮች ከዚህ በፊት የነበረውን perception እና ትርክቶች፣ ቁስሎች በማንሳት ለአማራው elite ሌላ ይናገራሉ፣ ለኦሮሞ elite ሌላ ይናገራሉ። እነዚህ ሁለቱ ብሔሮች healing process በመካከላቸው እንዳይፈጠር አድርጎ ነው ፖለቲካውን ሲነዱት የነበረው። ለምሳሌ የበደኖ እልቂት ተብሎ በቪዲዮ TPLF ቀርጾ በአማራ elite እና በአማራ youth አካባቢ ሲያሰራጭ ነበር። ያም ብቻ አይደለም፣ በ diplomatic corps ም እንትን የለው ነበር። ራሳቸው ገሎ ራሳቸው ቀርጾ ያካሄዱት ነው ያን ነገር። በቻርተር ዘመን investigation commission ይቋቋም ስንል ወይም የ OLF leadership በዛን ጊዜ ያለው ስል እምቢ አሉ፣ ሀቁ ስለሚወጣ። በአርባ ጉጉም እንደዛ ነው ያደረጉት። አሁንም ቢሆን ራሳቸው በ military ውስጥ እና በተለያየ ሁኔታ በወለጋ በሌላ ቦታ የነበሩ የራሳቸው ሰዎች ግድያውን አስፈጽመው ኦሮሞን ኦሮሞ እንደገደለ የኦሮሞ ሕዝብ ለሁለት ሶስት ጫፍ ረገጥ individual ኦች ተብሎ በጅምላ የሚጠላበት ነገር የለም። የአማራም እንደዛው ነው። የአማራ ፍንጣሪ ምንድነው የሚባለው? ጫፍ ረገጥ politician ኦች አሉ። እነዚህ ጫፍ ረገጥ ወይም ዋልታ ረገጥ አመለካከቶች ቢቀረፉ ይሻላል። በመወያየት የነበረውን ቁስል healing process ኡ እንዲኖር መወያየት ይሻላል። በሀገሪቱ ውስጥ ተመካክሮ ወደ እውነተኛ ዲሞክራሲና የመቻቻል፣ የእኩልነት፣ የሰላም፣ የ economic እድገት ድቀት ሳይሆን ኢኮኖሚ እኩልነት መሄድ የሚቻለው ወደ ጠመንጃና ወደ መሰዳደቡ ሳይሆን ወደ mutual respect መሄዱ አስፈላጊ ነው። የኦሮሞ ሕዝብ የቀረው ጥያቄ ቢኖር የቋንቋ የፌዴራል ቋንቋ የመሆኑ ጉዳይ ፓርቲው ገዢው ፓርቲ already ፕሮግራሙ ውስጥ አድርጎ ህዝቡ መርጦታል፣ እሱ ይሄድበታል። የፍንፍኔ ጥያቄም በምክክር ይፈታል የሚል ሁኔታ ነው ያለን። በተቻለ ሁኔታ እኛ constructive engagement ነው የምናደርገው ከሁሉም ህዝቦች ጋር። እንደ ህዝብ የሆነ citizen ነው፣ same citizen ነው። በአካባቢ ደግሞ ራስን የማስተዳደሩ ሁኔታ ከጫፍ ጫፍ ረገጥ ሳይሆን moderate concept ይዞ ቢሆን ይሻላል የሚል እምነት ነው ያለን። የወያኔው theory I think already ያበቃው የመከላከያውን በሚተኛበት የረሸኑ ቀን ነው ይመስለኝ። እኔ ሊያሸንፉበት የሚችል ታክቲክ አይደለም የተጠቀሙበት፣ ወይም ደግሞ democratic process አልተጠቀሙም። የራሳቸው ችግር ትልቅ ነው ብዬ ነው የሚገምተው።
አንድ የመጨረሻ እንድታሰምሩበትና ምናልባት ጥሪ ማስተላለፍ ካለባችሁ ወይም ደግሞ ምክር የምትሰጡ ከሆነ በዛው አጋጣሚ እድሉን ለመስጠት ብዬ ነው። ቅድም ረጅም ጊዜ ስናነሳው እንደነበረው በተደጋጋሚ ጊዜ እንደተወያየንበት የኦሮሞ ነጻነት ጦር ብሎ ራሱን የሚጠራው በሕዝብ ተወካዮች ምክር ቤት ሸኔ በሚል ስም አሸባሪ መሆኑ ተገልጾ declare የተደረገው፣ አሁን ደግሞ ከህወሓት ጋር ጥምረት ፈጥሮ በጋራ ተቀናጅተው ትግሉን ተቀላቅለው እየሰሩ መሆኑን በይፋ የተናገረው አካል አሁን የጀመረው መንገድ ትክክለኛ ያልሆነና ቅድም እንደተገለጸው ራስን ከማጥፋት የማይተናነስ፣ ከዚህ ቀደም ሊያጠፋው ሲሯሯጥ ከነበረ አካል ጋር እንደገና አብሮ ጊዜያዊ alliance በመፍጠር ነገ ከነገ ወዲያ ዓላማውን ሲያሳካ ያኛው አካል ሊጥለው የሚችል መሆኑን ከረጅም ጊዜ ልምዳችሁና ባለፉት ዘመናት ከነበረው የኦነግ ትግል አንጻር በደንብ የቃኛችሁበት ሁኔታ አለ። እንግዲህ ከዚህ ቡድን ጋር በጋራ የተሰለፉ፣ ዓላማውን መሰረት አድርገው አብረው ያሉ፣ የትጥቅ ትግል ውስጥ የተቀላቀሉ የኦሮሞ ወጣቶች አሉ። የቡድኑ አመራርም ከዚህ ቀደም አብራችሁ የነበራችሁ ከመሆኑ አንጻር በደንብ የምትተዋወቁ ናችሁ። ረጅም ጊዜ የፖለቲካ ትግልም አብራችሁ አላችሁና እንደው እንደ ኦነግ አሁን ከተጀመረው ሂደት ላይ ምንድን ነው ልትነግሩት ልታስተላልፉ የምትፈልጉት መልእክት ለዚህ አካል እና በሱ እናጠቃልል።
እዚች ላይ አንድ ነገር ለመጨመር፣ ቅድም እንዳነሳሁት እንግዲህ ኦነግ በሌሎች ህብረተሰቦች አካባቢ እንዴት ይታያል ብለን በምናይበት ጊዜ ከብዙ የህብረተሰብ ክፍሎች ጋር ሲሰራ ነበር። ይህ ድርጅት ከቤኒሻንጉል ጋር ሲሰራ ነበር። በትጥቅ ትግሉ ወቅት ከጋምቤላ ጋር ሲሰራ ነበር። ከሲዳማ ጋር ሲሰራ ነበር። የተለያዩ ከኦሮሞ ጋር ጉርብትና ካላቸው ህዝቦች ጋር ሲሰራ ነበር። ይህንን የትግል እንትን ፈጥሮ በሚሰራበት ወቅት የራሳቸውን መብት አክብሮ በትዕዛዝ ሳይሆን በእኩልነት ደረጃ በትግሉ በመደጋገፍ ሂደት ነበር ሲሰራ የነበረው። በዚህ ምክንያት የነበረው ግንኙነት የሚያበረታታና ገንቢ የሆነ ነበር ለማለት ነው። አሁን ያለውን ሁኔታ ከዚህ ጋር አያይዤ ሳይ የተፈጠረውን የመግባባት ሂደት የኦሮሞ ህዝብ ከቤኒሻንጉል፣ ከጋምቤላ፣ ከሌሎች የአማራ ህዝብ ጋር ያለውን ግንኙነት መደፍረስ የጀመረው ኦነግ ከትግሉ ከወጣ ወይም ደግሞ ከቻርተሩ ከወጣ በኋላ ነው። ዛሬ በዚህ በወለጋ አንድ ግጭት አለበት የሚባልበት አካባቢ አንድ በዛ መስመር ነው። ኦሮሞና አማራ ይጣላል፣ ኦሮሞና ጉሙዝ ይጣላል፣ አማራና ጉሙዝ ይጣላል፣ አማራና ኦሮሞ ይጣላል። Triangular የሆነ እንትን እንዴት መጣ ይሄ ነገር? ኦነግ በቻርተር ውስጥ በነበረበት ጊዜ እነዚህ አካባቢዎች ውስጥ ሲንቀሳቀስ ነበር ታጥቆ። ምዕራብ ወለጋ በል፣ ቄለም ወለጋ በል፣ በብዙ ሺህ አስር ሺዎች የሚቆጠሩ በአሶሳ ጀምሮ ከሌላ አካባቢ የመጡ ሰዎች ሰፍሮ የነበሩበት ትላልቅ ካምፖች ነበሩ። ለምን አልሸሸም? የዛን ጊዜ የአማራ ህዝብ ለምን ተገደልኩ ተዘረፍኩ ብሎ አልጮኸም? ምክንያቱም የኦሮሞ ህዝብ የኦሮሞ ነጻነት ግንባር ትግል በህዝብ ላይ የተነሳ ሳይሆን በስርዓት ላይ የተነሳ ስለሆነ ነው። ያ ከሆነ ዛሬ እንዴት መጣ? የፖለቲካ ጥቅም ለማግኘት ነው እንጂ ዛሬ እዚህ ሆሮ ጉድሩ ወለጋ ተብሎ የሚመለት ዛሬ የመጣ ህዝብ አይደለም እኮ። 30 40 ዓመት የኖረ ህዝብ ነው እዛ አካባቢ ከኦሮሞ ጋር ከጉሙዙም ጋር። ታዲያ ዛሬ ምን አጋጫቸው? ህዝቡ አንድነት እንዳይኖረው የሚፈልጉ ኃይሎች በዛ አካባቢ ስለሚንቀሳቀሱ ነው። ስለዚህ የኢትዮጵያ ህዝቦች መገንዘብ ያለባቸው ይሄ ከኦነግ ጋር ወይም ደግሞ ከኦሮሞ ህዝብ ጋር የሚያያዝ ሳይሆን በወያኔ የተሸረበና በእነሱ ተላላኪዎች የሚፈጸም ተግባር መሆኑን እንዲገነዘቡ ነው በዚህ አጋጣሚ ለማስገንዘብ የምፈልገው። ምክንያቱም ኦነግ ሲንቀሳቀስ በነበረበት ጊዜ የዚህ አይነት ነገር ፈጽሞ አይሰማም ነበር ወይንም ደግሞ አልነበረም ነው። ስለዚህ ተቻችሎ ሊኖር አብሮ ሊኖር የሚችል፣ ዓላማችንም ህዝቡ ተቻችሎ በእኩልነት አብሮ እንዲኖር ነው እንጂ ተቃርኖ በመፍጠር አንዱ አንዱን በማፈናቀል የፖለቲካ ጥቅም ለማግኘት የሚሰራ ድርጅት አለመሆኑን እንዲታወቅ ለማሳሰብ ያህል ነው። ከዛ ውጭ እንግዲህ በአሁኑ ወቅት ያለውን ሁኔታ እናውቃለን እና እንደ አቋም ለአሁንም ለዚች ሀገር ለአጠቃላይ ህዝቦቹ ህዝቦች መርዝ የሆነው ሰንኮፍ ካልተነቀለ በስተቀር ትክክለኛ መፍትሄ ይመጣል ብለን አናምንም። አንድ በኋላ ቀር አስተሳሰብ የተመረዘ ቡድን ህዝቦችን ከማቀራረብ ይልቅ ማለያየትን የሚመርጥ፣ አገር ከመገንባት ይበልጥ ማፍረስን የሚያስቀድም፣ ከፍቅር ይልቅ ጥላቻን የሚሰብክ ወይም ደግሞ ጥላቻ እንዲሰፍን ከሚሰራ ድርጅት ምንም የምትጠብቀው ነገር የለም። እንኳን ለሌሎች ህዝቦች ለራሱ ህዝቦችም ከማይሆን ድርጅት ጋር ተመካክረ የምታስገኘው ምንም ለውጥ የለም። ወይንም ደግሞ የምታስገኘው ሰላም ይኖራል ብለን አናምንም እኛ በበኩላችን። ስለዚህ ህዝቡ ከስጋት ወጥቶ እንትን ለማለት የሚቻለው፣ ወደ ግንባታ ፊቱን ለማዞር የሚቻለው ይሄ ችግር ከመሰረቱ ሲፈታ ብቻ ነው። እነሱ 27 ዓመት በተለይ በትግራይ ውስጥ የሰሩት ስራ አቅጣጫውን ስቶ በሌሎች ህዝቦች ላይ ጥላቻ ውስጡ እንዲሰፍር አድርገው ሽማግሌ ሕፃን ሳይል ይኸው እንደምታየው በተለያዩ አካባቢዎች ወረራ እየፈጸመ ነው። እነሱ ያዘጋጁት ያሳደጉት ኃይል ነው ማለት ነው። ይህ ኃይል እንደዚህ በሰላም ግባ ብለው ልትፍቀው የምትችለው ነገር አይደለም። ያ ከውስጡ መጥፋት አለበት ነው። ለዚህ ደግሞ ቀንደኛ ተጠያቂዎች በህግና በስርዓት መጠየቅ ይኖርባቸዋል። ይህን ካልኩ በኋላ እንግዲህ በሚባለው ቡድን አካባቢ በማወቅም ባለማወቅም የተሰለፉ ኃይሎች ውስጡ እንዳሉ እናውቃለን። Purposely እንግዲህ ወስኖ የገባ by this time ትንሽ የነቃ ስለሆነ ምናልባት ሊገባው ይችላል። ከህዝቡና ከመንግስት አኳያ ምን አይነት አስተሳሰብ ምን አይነት ስራ እንደተሰራ አገሪቷ ሁኔታ ውስጥ እንዳለ ተገንዝቦ ሊመለስ ይችላል የሚል እንትን ሊኖረን ይችላል። ሌላው ግን አብዛኛው ግን ለጥቅም ብሎ ከ TPLF ጋር የተሻረከ ስለሆነ ያ ጥቅሙ እስካለ ድረስ በቀላሉ የሚላቀቅ አይመስለኝም። በተለይ ውጭ ያለው ዲያስፖራ እና አክቲቪስት ነኝ የሚል ተከፋይ ስለሆነ ያ እስካልተቋረጠ ድረስ የሚያቋርጥ አይመስለኝም። በተለይ እዚህ አገር ቤት ውስጥ ያሉት ግን አሁንም ቢሆን ልክ እንደ ትላንቱ የኦነግ አቋም በሰላማዊ መንገድ ጥያቄዎቻችንን አቅርበን ለማስፈጸም ወይንም ደግሞ መልስ እንዲያገኝ መታገል እንችላለን ነው። ይህንን ደግሞ ልናደርግ የምንችለው መጀመሪያ ራሳችንን መኖር ስንችል ነው። አሁን የእኛንም መኖር አለመኖር ጥያቄ ውስጥ የሚያስገባ ሁኔታ ነው እየተፈጠረ ያለው። ስለዚህ በሌላ መንገድ ከዚህ አይነት የጥፋት ኃይል ጋር አብሮ የኦሮሞን ሕዝብ ከመጉዳት ከሱ ጎን ተሰልፎ በሰላማዊ መንገድ ትግልን ማካሄድ አማራጭ የሌለው መንገድ ስለሆነ በትጥቅ ትግል ውስጥ አለን የሚለው ኃይል በሙሉ ወደ ሰላማዊ ትግሉ እንዲመለስ ነው እኛ በበኩላችን ማስተላለፍ የምንፈልገው ማለት ነው። እንደ ህዝብ ደግሞ ህዝቡ ከኛ ብዙ የሚጠብቅም አይመስለኝም ስንለው የነበረው ነው። ራሱም ደግሞ አውቆና ተረድቶ ተገቢው ምላሽ እየሰጠ ስለሆነ ከዚህ በበለጠ ደግሞ ራሱን አነሳስቶ በተፈለገው መስክ ሁሉ የምንፈልገው ዓላማ ግቡን እንዲመታ ለማድረግ ጥረቱን በእጥፍ እንዲጨምር ለማሳሰብ ነው የምፈልገው።
የሚጨምሩት ነገር ያለ? እሺ፣ ያችኑ ሀሳብ እንግዲህ መጨረሻው ላይ ቶሎ እናጠቃላትና ሰዓታችን ብዙ ሄዷል።
Okay፣ እኔ የሚጨምረው ትንሽ ነገር ነው።
የመጨረሻ መልእክት።
በዚህ በኢትዮጵያ ውስጥ የ ideological ወይም ደግሞ የርዕዮተ ዓለም setting እና በ practical ሲደረግ የነበረው ፖለቲካ የ revo ፖለቲካ ነው። Revolutionary ለመሆን የሆነውን ነገር ማውገዝ አለብህ በዚህ ሀገር እንትን። ሌላኛው ስር የሰደደው የማሸነፍ theory ብቻ፣ win and win የሚል ፖለቲካ የመቻቻሉ ሁኔታ የለም። ስለዚህ የሆነ group ካላሸነፍኩ ነው የምልህ፣ ግን ማሸነፍ አይችልም። ለምን ብትል stakeholder ኡ ብዙ ነው። በዚህ ኢትዮጵያ ውስጥ ወደ 82 ከዛም በላይ ብሔረሰብ አለ ይባላል። ሁሉም ተወያይቶ በዲሞክራሲያዊ መንገድ እቺ ነገር የኔ ነው ብሎ ወስዶ በድምፁ እሱን የሚመራ መንግስት የመመስረት እንጂ የሆነ clique ተነስቶ ሁሉ ላይ እኔ በጠመንጃ ወይም ደግሞ በመጮህ impose አደርጋለሁ የሚለው theory ከዚህ በኋላ አይሰራም። ስለዚህ disenfranchise የሆኑት የአማራ extremist ኦች ሆኑ የኦሮሞ ወይም ሌላ የትግራይ ይህንን ሁኔታ ካላወቁ እንደ ድሮው ተደብቆ ህዝቡን እያጣላ እንኖራለን የሚለው ሁኔታ theoretically, pragmatically በመሬት ላይ መታየት የለበትም የሚል ሁኔታ አለኝ። ምንጩን ማድረቅ አለበት ይሄ ህዝብ። እሱ ካልሆነ economic development ም አይኖርም፣ ሰላምም አይኖርም። እየተባላ ነው ሊኖር ማለት ነው። ቤቱን የሚያቃጥል፣ የጋራ ቤትን የሚያቃጥል ወይም ደግሞ ክብሪት የሚለኩስ ቁጭ ብሎ የማየቱ theory አይሰራም። ለምን? ሁላችንም ቤት ውስጥ ነው ያለነው። ነፃ ሆኖ የማይቃጠል ሊኖር ይችላል የሚል theory ስለሌለ የኛ አሁን ተገንጥሎ ተቆርጦ የቀሩት የትጥቅ ትግል እናደርጋለን ለሚሉት ለኦሮሞ ልጆችም ሆነ ለሌሎች የማስተላልፈው ነገር ቢኖር ይሄ አይሰራም። በሰላማዊ መንገድ የመታገሉ opportunity ወይም ደግሞ ሁኔታ ስለሌለ ነው ወደ ትጥቅ የሄድን እንጂ የመገዳደል እና የመግደሉ ፖለቲካ ያዋጣል ብለን አልነበረም። አሁን ደግሞ አያዋጣም፣ ባለው ሁኔታ በሰላማዊ መንገድ እንሄዳለን ካልን በዚሁ መቀጠል እንጂ ሌላ ችግር ሊያመጣ ይችላል። ኢኮኖሚ ድቀት ያመጣል። ያ ደግሞ የሚዋጋውንም ይመለከታል። የኢኮኖሚ ድቀት ሁልጊዜ ዘርፎ በጠመንጃ አስፈራርቶ መኖር አይችልም። So challenge ኡ ትልቅ ስለሆነ ይህንን theoretical deficiency ከራሳችን ማውጣቱ አስፈላጊ ነው። Politician ኦችም ተደብቆ ለ bargain ብሎ ልጆችን አነሳስቶ ወደ ግድያና ዝርፊያ እንዲያመሩ ማድረጉ የመደበቁ ሂደት ማብቃት አለበት ነው የምለው።
በጣም ነው የማመሰግነው አቶ ኢብሳ ነገዎ የኦሮሞ ነጻነት ግንባር ሊቀመንበር አማካሪ፣ እንዲሁም አቶ ቶሌራ አደባ የኦሮሞ ነጻነት ግንባር ቃል አቀባይና የስራ አስፈጻሚ አባል፣ ላለፉት 2 ሳምንታት በወቅታዊ የሀገራችን የፖለቲካ ሁኔታ እንዲሁም በአሁኑ ወቅት ሀገራችን ላይ የተደቀነውን አደጋ በተመለከተ ያደረግናቸው ውይይቶች በዚሁ ተጠቃለዋል። ጥሩ ውይይት ነበር ያደረግነው። ስለ ጊዜያችሁ በጣም እናመሰግናለን። ተመልካቾቻችን ከዚህ ውይይት ጠቃሚ ቁም ነገር ጨብጠዋል ብለን እናስባለን። ስለ ጊዜያችሁ በድጋሚ በአርትስ ቲቪ እና አብይ ጉዳይ ተመልካቾች ስም ከልብ ላመሰግናችሁ እወዳለሁ። ተመልካቾቻችን ላለፉት 2 ሳምንታት ስናካሄድ የቆየነው ውይይት በዚሁ ተጠቃሏል። በሚቀጥለው ሳምንት በሌላ አዲስ ውይይት እንጠብቃችኋለን። እስከዛ ሁላችሁም በያላችሁበት ሰላም።